ይህ ኢትዮጵያን ዲጄ ድምፅ ነው። ሳምንታዊ ፕሮግራማችን ይዘን ቀርበናል። በዛሬ ዝግጅታችን አንድ ጽሑፍ ይዘንላችሁ ቀርበናል። ጽሑፉም ስለ ሞናሊዛ ስዕል አወዛጋቢ ደረጃ ላይ እንደደረሰና በጣሊያን ፍርድ ቤት እንደሚገኝ ሁኔታዎች እያስረዱ ነውና በቀጥታ ወደ ጽሑፉ አልፋለሁ። ከጽሑፉ ጋር ዝግጅቱን ይዤላችሁ ቀርበው ዳዊት ጀግኔ ነኝ። አብራችሁን ቆዩ። ስለ ሞናሊዛ ሲወሳ ብዙ ነገር ሊያስታውሰን ይችላል። ቆነጃጅት፣ ወይዛዝርት፣ ልጃገረዶች በሞናሊዛ ይሰየማሉ። ሌላው ቀርቶ ትላልቅ አርቲስት ድምፃውያን ስለ ሞናሊዛ ሲያዜሙ አላለፉም። አርቲስት ዶክተር ጥላሁን ገሰሰም ሞናሊዛ ነሽ እያለ አዚሟል። ሞናሊዛ ለብዙዎቻችን የቁንጅና የውበት መገለጫ ስዕል እንደሆነች የታወቀ ነው። ታዲያ ስለ ሞናሊዛ ይህን ካልናችሁ በቀጥታ ወደ ጽሑፉ በማለፍ ከጽሑፉ አንዳንድ ትምህርቶችን እንውሰድ። አብራችሁን ቆዩ። የሊዮናርዶ ዳቪንቺ ውጥንቅጥ የመጀመሪያዋ ሞናሊዛ ማን ይሆን የሳላት ይላል ጽሑፉ። እንግዲህ ጊዜው በ1960 ገደማ ነው። ሎንዶን ውስጥ የሚገኝ አንድ መኖሪያ ቤት ግድግዳ ላይ አንድ ስዕል ተሰቅሏል። ይህ ስዕል ከኋላው ብዙ ጥያቄዎችን አዝሏል። ስዕሉ የሞናሊዛ ነው። ሰዓሊው ዳቪንቺ ይሆን? ስዕሉስ ቀደምቷ ሞናሊዛ ትሆን? አዎ፣ ሰዓሊው ሊዮናርዶ ዳቪንቺ ነው ብለው የሚያምኑ በርካቶች ናቸው። ከ50 ዓመታት በኋላ የስዕሉ ባለቤት ማን ይሆን? ሰዓሊውስ? የሚሉት ጥያቄዎች አከራካሪ ሆነዋል። ቀደምቷ ሞናሊዛ የተሰኘ ስም የተሰጠው ይህ ስዕል እውነተኛ ነው? ባለቤቱስ? እርግጠኛ የዳቪንቺ ስራ ሆኖ ከተገኘ 100 ሚሊዮን ዶላሮች የሚያወጣ የጥበብ ስራ ይሆን? ይህንና መሰል ጥያቄዎች ሊመልስ ይችላል የተባለ የፍርድ ሂደት በጣሊያን ውስጥ ተጀምሯል። ሁለተኛዋ ሞናሊዛ በጎርጎሮሳን አቆጣጠር 2012 ላይ የሞናሊዛ ፋውንዴሽን የተሰኘ አንድ ድርጅት ሁለተኛዋ ሞናሊዛ ብሎ የሰየመውን ስዕል ለሕዝብ ይፋ አደረገ። ሞናሊዛ የዓለማችን ታዋቂዋ ስዕል የሚል ቅጽል ተሰጥቷታል። ሊዮናርዶ ዳቪንቺም ታላቁ ሰዓሊ የሚል ስያሜ የተሰጠው ጥበበኛ ነው። ታዲያ ቀደምቷ ሞናሊዛ እርግጥም የዳቪንቺ ሆና ብትገኝ ታሪክ መመሰቃቀሉ ነው። ፋውንዴሽን ስዕሉን የኔ አይደለም፣ ባለቤቱን ይፋ ለማድረግ ፈቃደኛ አይደለሁም ቢልም እመኑኝ ሰዓሊው ዳቪንቺ ነው የሚል መከራከሪያ ይዞ ብቅ ብሏል። የሎንዶን ከተማ ነዋሪዎቹ አንድሪውና ካሪን ጂልበርት የስዕሉ 25% ድርሻ የኛ ነው ይላሉ። ድርጅቱ ቀደምቷ ሞናሊዛ ብሎ ለሕዝብ ይፋ ሲያደርግ ባልና ሚስቱ ስልክ መቱ። እነሱ እንደሚሉት ድርጅቱ ይሄኔ ፊት ነሳቸው። እኛ ባለቤቱን አናውቅም የሚል ምላሽ ነበር ከስልኩ ወዲያኛ ጫፍ ያገኙት። ካረን እንዲህ ትላለች። የስዕሉ ባለቤቶች እነማን እንደሆኑ ማወቅ ስላልቻልን ምን ማድረግ እንዳለብን አላወቅንም ነበር። ነገር ግን ለካረንና አንድሪው ቀና ይመስላል። 450 ሚሊዮን ዶላር የሚያወጣው ስዕል ሳልቫቶር ሙዲ ወይን የዓለም መድኃኒት ወይም ደግሞ መድኃኔ ዓለም የተሰኘው ስዕል ተመሳሳይ ታሪክ አለው። ይህ የጥበብ ውጤት 1958 በጎርጎሮሳን አቆጣጠር በ45 ዩሮ ተሸጠ። በአሁኑ ምንዛሬ ገበያ 1700 ብር ገደማ መሆኑ ነው። የዛሬ 2 ዓመት ግን ለጨረታ እንዲቀርብ ሆነ። ስማቸው እንዳይጠቀስ የፈለጉ ገዢ ስዕሉን በ450 ሚሊዮን ዶላር የግላቸው አደረጉት። ዓለም ጉድ አለ። የሊዮናርዶን ታሪክ የመዘገበው ጣሊያናዊ ጆርጆ ቫሳሪ ዳቪንቺ ሞናሊዛን ለመሳል 4 ዓመት እንደፈጀበት መጨረሻ ላይ ሳያጠናቅቅ እንደተዋት ጽፏል። ቀደምቷ ሞናሊዛ ጀርባዋ ሲጠና አንድ ያልተጠናቀቀ ቅርጽ እንዳላት መረዳት ይቻላል ይላሉ ስዕሉን ተዟዙሮ መጎብኘት የቻሉ ባለሙያዎች። የፈረንሳዩ ሉቨር ሙዚየም ውስጥ በኩራት ተሰቅላ ከምትገኘው ትክክለኛዋ ሞናሊዛ የሚለያትም ይህ ነው ባይ ናቸው። አልፎም ሊዮናርዶ ሞናሊዛ ለሁለት ደንበኞቹ ሊስል ተዘጋጅቶ እንደነበር መዛግብት ይጠቁማሉ። ይህ ማለት ሁለት ሞናሊዛዎች ቢኖሩ የሚያስደንቅ ማሳያ ነው ሲሉ መከራከሪያቸውን ያስቀምጣሉ። የካሊፎርኒያ ዩኒቨርሲቲው ፕሮፌሰር ዣን ፒየር ኢስፖትስ ስዕሉ እውነተኛ ስለመሆኑ ሶስት ማስረገጫዎች ያስቀምጣሉ። አንደኛ፣ ስዕሉ በ16ኛው ክፍለ ዘመን የተሳለ መሆኑ፣ ሁለተኛ፣ የስዕሉ አቀራረጽ ሙዚየም ከምትገኘው ሞናሊዛ ጋር ተመሳሳይ መሆን፣ ሶስተኛ ደግሞ በሁለቱም ስዕሎች ላይ ያለው የእጅ ቅብ አጣጣል የዳቪንቺ ለመሆኑ ለእውነተኛነቱ ማስረገጫዎች ናቸው ይላሉ። ይህን ጽንሰ ሐሳብ ግን ሁሉን የሚያስማማ ሆኖ አልተገኘም። ከተቺዎቹ መካከል ደግሞ ፕሮፌሰር ማርቲን ኬምፕ አንዱ ናቸው። ሁሉም የዳቪንቺ ስራዎች በብዙ ሂደት ውስጥ ያለፉ ናቸው። ስለዚህ ሁለተኛው ስዕል ሊሆን ይችላል የሚል አመክንዮ ውሃ አያነሳም ይላሉ። ስዕሉ እነ ጂልበርት እጅ እንዴት ገባ? እስከ 1913 ድረስ ስዕሉ በማን እጅ እንደነበር የሚያሳይ መዝገብ የለም። 1913 ላይ ሂዩ ቤልከር የተባለ ሰው እጅ ላይ ነበር። እርሱ ሲሞት ሄነሪ ፑሊትዘር የተሰኘ የጥበብ ስራዎች ደላላ እጅ ስር ተገኘ። የጂልበርት ቤተሰቦች ፑሊትዘር ያውቁት ነበር። ስዕሉን የገዙት እነሱ ናቸው ይላል ጂልበርት። ታዲያ ሙሉ ስዕሉን ሳይሆን 200ውን ድርሻ ነበር የሸመቱት። ፑሊትዘር ከመሞቱ በፊት ስዕሉን ስዊዘርላንድ የሚገኝ ባንክ ውስጥ ካለ ካዝና ውስጥ አኑሮት ነበር። ከዚያ በኋላ ስዕሉ የታየው በ2008 ላይ ነው። የሞናሊዛ ፋውንዴሽን ሰዎች ከላይ ባለው የጂልበርት ታሪክ አይስማሙም። ይህኔ ነው አንድሪውና ካረን ጂልበርት አዋጩ መንገድ ሕግ ነው በማለት ወደ ክስ ያመሩት። አሁን ላይ ቀደምቷ ሞናሊዛ የጣሊያኗ ፍሎረንስ ከተማ ውስጥ ለሕዝብ እይታ ቀርባለች። የፍርድ ሂደቱም ጣሊያን ውስጥ ነው እየታየ ያለው። ፍርድ ቤቱ የግራ ቀኙን ካስተዋለ በኋላ ቀጣዩን የፍርድ ውሎ ለወርሃ መጋቢት ቀጥሯል። ክቡራትና ክቡራን አድማጮቻችን፣ ስለ ሞናሊዛ የገለጽንላችሁ የዚህ የጽሑፍ ማስረጃ አሁንም ቢሆን በጥንት የተሳለ የሞናሊዛ ስዕል እያምታታ ወይም ደግሞ ውዝግብ ውስጥ ከቶ እንደሚገኝና በጣሊያን ፍርድ ቤት በችሎት እየታየ እንደሆነ ከጽሑፉ ለመረዳት እንደቻላችሁ ባለሙሉ ተስፋ ነን። ለዛሬ የዛሬ የሞናሊዛ ዝግጅታችን በዚህ ይፈጸማል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ በያላችሁበት ጤና ይስጥልኝ። ከዝግጅቱ ጋር አብሬያችሁ ቆየ ወዳጅ ጀግና ነኝ። መልካም ጊዜ በያላችሁበት።